ስላደረሰን እንድናመሰግነው ስለፈቀደልን ክብር ምስጋናም ለሱ ይሁን። እሺ፣ ዛሬ ስለ ስደት ነው የምንነጋገረው። ሰሞኑ የስደት ሳምንት ስለሆነ ከመስከረም 26 ጀምሮ እስከ ህዳር 6 ድረስ ያለው 40 ቀናት የእመቤታችን ስደት የሚታሰብበት ነው። ጌታችን እና እመቤታችን የተሰደዱበት፣ ስደቱ 3 ዓመት ከ6 ወር ነው። ነገር ግን መጨረሻ ላይ እመቤታችን ልጇን ይዛ ወደ ቁስቋም የገባችበትን ህዳር 6ን ይዞ ወደ ኋላ 40 ቀን በመቁጠር ያ በዛ እንዲታሰብ የቤተ ክርስቲያን አባቶች ስለወሰኑ፣ ከሀገራችንም ወቅት ጋራ ስለሚያያዝ፣ ጽጌ ማለት አበባ ማለት ነው። በሀገራችን ደግሞ በኢትዮጵያ እና በአካባቢው ወቅቱ የጥቅምት ወር የአበባ የጽጌ የልምላሜ ወቅት ስለሆነ ከዛ ጋር አያይዘው ነው ያደረጉት። ብዙ ምስጢር አለው። ስለ ስደት፣ ስለ እመቤታችን ስደት ብዙ ተምራችሁ ይሆናል። ባለፉት ሳምንታት ብዙ አላቆያችሁም እዛ ላይ። ነገር ግን ስደቱ ጌታችን፣ እመቤታችን፣ ሰሎሜና ዮሴፍ፣ ሌሎችም ሰዎች ይኖራሉ። እነዚህ ናቸው የተሰደዱት። የተሰደዱበትም ምክንያት በሀገራቸው መኖር ስላልቻሉ፣ ሕፃኑ ጌታን ለመግደል የሚፈልገው ባለስልጣን ንጉሥ ስለነበረ ከዛ ለመዳን ነው። ስደት እንደምታውቁት ከሚያውቁት አካባቢ፣ ከሚያውቁት አስተሳሰብ፣ ካደጉበት አካባቢ ተለይቶ መሄድ ማለት ነው። ወደ አዲስ፣ ወደማያውቁት ወደ አዲስ ቦታ። ቦታ ብቻ አይደለም፣ ስደት በብዙ ነገር ነው የሚገለጠው። እኛ በዚህ በአሜሪካን ሀገር የምንኖር ሰዎች፣ ኢትዮጵያ ተወልደን የመጣን ማለቴ ነው። ምንም እንኳን በኑሯችን በኩል ብዙ ችግር ባይደርስብንም የአስተሳሰብ፣ የአመለካከት፣ የአስተዳደግ፣ የባህል ልዩነት ግን ብዙ ይፈትነናል። ቋንቋ አለ፣ የባህል ልዩነት አለ፣ የአስተሳሰብ ለነገሮች ያለን አመለካከት ልዩነት አለ፣ የአየሩ ጠባይ ልዩነት አለ፣ የአመጋገብ፣ የአለባበስ ሁሉ ነገር ልዩ ነው ሰው እንደየአካባቢው። እና ስደት ሲባል ወዳለመደው አዲስ ወደ ሆነው ነገር መሄድ ማለት ነው። እና ያ ደግሞ ከመከራ ሲጨመርበት፣ ግፍ ሲጨመርበት፣ በሕይወት የመኖር ያለመኖር ዋስትና ሲጨመርበት ደግሞ ይከብዳል በሰው ሀገር ላይ። ምክንያቱም ስደተኛ፣ መጻተኛ የሚባል የሚገፋ እንደ ሀገሩ እንደ ነዋሪው ስለማይቆጠር ማለት ነው። በሰው ሀገር ላይ እንደ ሰው ባለመቆጠር ስደተኛ ተብሎ ከሰው ተለይቶ መብት ተነፍጎት የመኖሪያ ወረቀት ፈቃድ ሳይኖረው እንደዚሁ እንደ ደባል ሆኖ እንደ ጥገኛ ሆኖ በሰው ሀገር ላይ ማሳለፍ በጣም ከባድ ነው። የሚያውቅ ያውቀዋል። እና የሰው ሀገር ካልተቀበለ ከባድ ነው። ተቀብሎም ከባድ ነው እንኳን ሳይቀበል። ተቀብሎንም ተስማምቶንም እንኳን ብዙ ያስቸግረናል። እኛ ኢትዮጵያውያን በዚህ በሌላ ሀገር ስንኖር የሚናፍቀን የመጣንበት ጠልተነው እንኳን ድህነት አለ፣ በብዙ መንገድ ያልተመቸን ነገር ሆኖ እንኳን ብንመጣ ግን የመጣንበትን አንረሳም። ቀየው አይረሳንም። ባህሉ በዓል ሲመጣ፣ ክብረ በዓል ሲሆን፣ ብዙ ነገሮች ሲመጡ ትዝታው ያለ አገር ቤት ነው። የኖርንበት አገር በዓሉ በዓል አይመስለን፣ ድግሱ ድግስ አይመስለን። ሁሉ ነገር ስላላደግንበት ውስጣችን አይቀበለውም። ስደት ማለት እንግዲህ ይሄ ነው፣ የተለየ ነገር ማለት ነው፣ የራስ ያልሆነ ነገር። እና ዓለም በሙሉ እግዚአብሔር ለሰው ልጆች ቢፈጥራትም እኛ ራሳችን ባወጣነው ክልል በመልክዓ ምድር በተለያየ መንገድ አንዱ ሀገር ለሌላው ሀገር ሊሆን አይችልም፣ በሕጋዊ መንገድ ካልሆነ በቀር። ይሄ የሰው ሕግ ነው፣ የእግዚአብሔር ሕግ አይደለም። እግዚአብሔር ማንም ሰው በምድር ላይ እንዲኖር ፈቅዷል። እግዚአብሔር አልከለከለም። እኛ ሰዎች ግን በጊዜ ሂደት ድንበር አውጥተናል፣ ሕግ አውጥተናል። እና እዚህ ሀገር የአንዱ ሀገር ነው፣ ይሄኛው ደግሞ የሌላው ሀገር ነው ብለን በሕግም በወረቀትም ስላደረግን ከዚህ ሀገር ተነስቶ ወደ ሌላ ሀገር የገባ ሰው ስደተኛ ሊባል ይችላል። በሕጋዊ መንገድም ቢሆን ያለ ሕጋዊ መንገድም ቢሆን። እና የስደት አጠቃላይ መልኩ ይሄ ነው። እና እመቤታችን ልጇን ይዛ የተሰደደችበት ምክንያት በሚኖሩበት አካባቢ የነበረው አገረ ገዥ ንጉሱ ልጇን ሊገለው ይፈልገው ስለነበረ፣ አድጎ ነግሶ የኔን ስልጣን ይወስዳል ብሎ ያስብ ስለነበረ በፍርሃት፣ በቅናት፣ በምቀኝነት ነው የተሰደደው። እና አልገባውም። ሄሮድስ ስለ ጌታ ንጉሥ መሆን አልገባውም፣ አልተግባቡም። ጌታ የመጣው ሰውን ለማዳን ነው። የሰው ልጆች ደግሞ እሱን እንደ ጠላት ነው የተቀበሉት ብዙ ሰዎች። ይሄ ሳይግባቡ ሲቀሩ በጣም ከባድ ነው። እናንተ ለሰው ደግ ነገር እያሰባችሁ ሰው ሳይረዳችሁ ሲቀር በጣም ይከብዳል። እናንተ በበጎ ታስባላችሁ፣ ሰዎቹ በመጥፎ ሲተረጉሙት በሌላ በርቀው ሂደው በማታስቡት መንገድ ነገሩ ሲጠመዝዙት በጣም ግራ ይገባል። አንዳንዴ ተስፋም ያስቆርጣል። ለሰው ከዚህ በኋላ ከማስረዳት ይልቅ፣ ነገሩን በተረጋጋ መንገድ ከመረዳት ይልቅ አይ እንዲህ እኮ ሊሆን ይችላል ብለን ከማለት በቀር ሁለተኛ ለሰው መልካም ነገር አላደርግም ወደ ማለት ያደርሰናል። እና ሁላችንም አመለካከታችን አንድ አይነት አይደለም። ሄሮድስ ረጋ ብሎ ቢያስበው ኖሮ የተወለደው ሕፃን ገና ተወልዶ ገና አድጎ ትልቅ ሰው ሆኖ ለንጉስነት እስኪበቃ ድረስ ሊያረጅ እኮ ይችላል። ሄሮድስ እስከዛ ጊዜ ላይቆይ ይችላል። ግን ማስተዋል የለም። ብዙ ጊዜ የሚያባላን፣ ሰላም የሚያሳጣን፣ ፍቅር የሚያሳጣን ስለማናስተውል ነው። እንደምንሞት እንኳን አናውቅም። ሰው ባይገለን እንኳን ወይ ታመን እንሞታለን። ዛሬ ሞት ርካሽ ነው። መኪና አደጋ አለ፣ የአውሮፕላን ስንት ነገር አለ። የምንበላው ምግብ አየሩ ሙሉ ተበክሏል፣ በሽታ ነው። እና የሰው ልጅ ለዘላለም በዚህ ምድር ላይ እንዳይኖር ማሰብ ከቻለ ያ ሁሉ ነገር ውስጥ አንሄድም። ክፋትም አይኖርም፣ ምቀኝነትም አይኖርም፣ መጠላላትም አይኖርም ነበረ። ለዘላለም የምንኖረው ነው ይመስለንና ሌላውን ነገር ሌላውን የሚጠላን የሚመስለውን ሰው ለማጥፋት እንሞክራለን። እሱ አይሆንም። ሄሮድስ ጌታን አጥፍቼ እኖራለሁ ብሎ ነበረ። የሚገርማችሁ ነገር የሄሮድስ መጨረሻው እንዴት ሆነ መሰላችሁ? ጌታን ሲፈልግ ያው የእግዚአብሔር መልአክ ለዮሴፍ ስለነገረው እመቤታችንና ጌታን ይዞ ወደ ግብፅ ሀገር ተሰደደ። በስደት ላይ ያሉ ወታደሮችን ይልካል ሄሮድስ። ይፈልጋሉ፣ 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 ማግኘት አልቻሉ። አንድ ጊዜ እንዲያውም ደርሰውባቸው ነበር ይላል። እና ትልቅ ዛፍ ላይ ነበረችና በተአምራት ዛፉ ተከፍቶ እንትን አላቸው ማለት ነው፣ ሸፈናቸው። ከዛ የአህያውን ድምፅ፣ ስንቅ የተጫነበትን የአህያውን ድምፅ ይሰማሉ፣ ግን የት እንደሆነ ሊያውቁ አልቻሉም። እንዲያውቋቸው እግዚአብሔር ስላልፈቀደላቸው ወታደሮቹ ሊያገኟቸው አልቻሉም። እግዚአብሔር ያልፈቀደው ነገር አይገኝም፣ አይሆንም ብለን ማሰብ አለብን። እግዚአብሔር ሲፈቅድ ብቻ ነው በሕይወታችን ሁሉ ነገር የሚስተካከለው። ስለፈለግን አይደለም። ገንዘብ ስላለን በገንዘባችን የፈለግነውን ነገር ማግኘት አንችልም። ስልጣን ስላለን፣ ብዙ ዘመድ ስላለን አይደለም።
ሁሉ ነገር የሚሆነው እግዚአብሔር ሲፈቅድ ብቻ ነው። እና ወታደሮቹ ሊያገኙት ስላልቻሉ ወደ ኋላ እየተመለሱ ንጉሱ ጋር ሄዳሉ። ፈልገን እኮ ማግኘት አልቻልንም ሲሉ ታዲያ ምን አባታችሁ ልታደርጉ መጣችሁ እያለ የሚመጡ ወታደሮቹን በሙሉ በጦር እየገደለ ጨረሳቸው። ከዛ ወታደሩ ሁሉ እንዴ ታዲያ እኛ ፈልገን ማግኘት አልቻልንም፣ እሱ ጋር ደግሞ ስንሄድ የሚገለን ከሆነ በቃ ወደ ቤታችን እንሂድ ብለው ውትድርናውንም ትተውት ወደ ቤታቸው ሄዱ። በቃ ወታደር ከሌለው አጃቢ ከሌለው ንጉሥ እኮ ተራ ሰው ነው የሚሆነው። ስለዚህ ተናደደ፣ ምንም ማድረግ አልቻለም። ተበሳጨና የራሱን በራሱ አጠፋ ይላል። ይኸውላችሁ ለዚህ ስልጣን ማለት ለዚህ ህይወት ማለት ነው። እንኳን ስልጣን እንኳን ሀብት ህይወትም ይቀራል፣ ሁሉም ነገር ይቀራል እና ማስተዋል ያስፈልጋል። ይሄ እንግዲህ ጌታችን ከእናቱ ጋራ ከወዳጆቹ ጋራ የተሰደደበት መከራ የተቀበለበት ወቅት ነው። እኛ ክርስቲያኖች ይሄንን ነገር ስደቱ ሁልጊዜ የሚነገርበት ምክንያት ስልኩን አታጠፉትም እንዴ? ይዛችሁት ውጡ እምቢ ካላችሁ ወደ ውጭ ነውር አይደለም። ቤተክርስቲያን ውስጥ ስልካችሁን አጥፍታችሁ ግቡ። እና አሁን ስለ ስደት ስለ እመቤታችን ስደት በየዓመቱ የሚነገርበት ምክንያት በየዓመቱ ትሰደዳለች ማለት አይደለም። እኛ ሁልጊዜ የእመቤታችንን የጌታችንን ስደት ማሰብ እንዲገባን ነው። ሁልጊዜ በዓል እናከብራለን። የስቅለትን በዓል እናከብራለን። የስደትን በዓል እናከብራለን። የደስታውንም የመከራውንም በዓል እናከብራለን። የምናከብርበት ምክንያት በአንድ በኩል አክብረን ለመክበር ነው። በሌላ በኩል ግን በዛ ውስጥ በተደረገው በረከት ጌታችን ለእኛ ሲል የተቀበለውን መከራ እመቤታችን ለልጇ ስትል በተቀበለችው መከራ በስደት ውስጥ ያንን ማሰብ እንድንችል ነው እንጂ ዝም ብሎ በዓል ብቻ አይደለም። የስደቷ ስትሰድ አሁን ሰቆቃወ ድንግል የሚባል የቤተ ክርስቲያን መጽሐፍ አለ። እዛ ላይ ብታዩት ብታነቡት በጣም የሚያሳዝን ጽሑፍ ነው ውስጡ ያለው የእመቤታችን ስደት የሚገልጽ። በትንሹ እዚህ ቅዳሴው ላይ ተቀንጭቦ እናገኘዋለን። ድንግል ሆይ በሄሮድስ ምክንያት ከሀገር ወደ ሀገር ስትሸሺ የደረሰብሽን መከራ ሁሉ አሳስቢ፣ ረሃቡንና ጥሙን፣ መንገላታቱን፣ መከራውን ሁሉ አሳስቢ። ለእኛ አሁን ያ ነገር ለእሷ አልፏል። ለእኛ ግን ያንን እያሳሰበች እኛን እንድታስታርቀን ነው። አያችሁ፣ የእሷ መከራ ለእኛ በረከት ይሆናል ማለት ነው። እሷ መከራ ተቀብላ ስለ ልጇ ብላ ተርባ ተጠምታ እንቅፋት መጥቷት፣ ያውን ስደቱ የት እንደሆነ ታውቃላችሁ? ሰሐራ በረሃ እኮ ነው። ሰው እኮ አሜሪካ ቢሰደድ ወይም ሌላ ሀገር ቢሰደድ እኮ ቢያንስ እንጀራ ይበላል፣ ቢያንስ ቤት ውስጥ ያድራል። ውጭም ቢያድር እንኳን የካሊፎርኒያ አየር እንኳን ይስማማል፣ አገራችንም ቢሆን። የሰሐራ በረሃ እንኳን ቀን ሌሊት እንኳን የሚያቃጥል ማለት ነው። ምናልባት እግር ጥሏችሁ ሄዳችሁ ሊሆን ይችላል። በዓለም እንግዲህ አንደኛው በረሃ ማለት ነው። ያ እንግዲህ ጌታ ይህን ያደረገበት ምክንያት ሌላ ሀገር ጠፍቶ አይደለም። ምን ያህል ለእኛ ሲል መከራ እንደተቀበለ የእኛን መከራ በምን አይነት መንገድ እንደካሰልን ፍቅሩን ለመግለጥና ስለኛ መከራ እንደተቀበለን እንድናስብ የሚያደርግ ነው። እኛ ባለውለታዎች ነን። እንደፈለጋችን መሆን አንችልም። እኛ የተሸጥን ነን። ክርስቶስ በመከራው በስቃዩ በደሙ በመስቀሉ ገዝቶናል። የተገዛን ስለሆንን የራሳችን አይደለንም። የራሳችንን ፍላጎት ማድረግ የለብንም። ስለኛ ዋጋ ተከፍሏል። ስለኛ ዕዳ ተከፍሏል። ባለ ዕዳዎች ነን። በእኛ ላይ የሚፈጸመው የእሱ መከራ የእሱ ውለታ ነው። ስለዚህ ያንን እያሰብን ሁልጊዜ በአምልኮቱ እንድንኖር ፍቅሩን እንድናስብ መከራውን እንዳንረሳ ይሄ ነው የጌታችን ስደት የእመቤታችን ስደት የሚነገርበት ምክንያት ይሄ ነው ወቅቱ ማለት ነው። በሌላ በኩል እንግዲህ ስደት ሲባል ከጽድቅ ከቤተ ክርስቲያን ከሃይማኖት ወደ ዓለም መሰደድም አለ። ይሄ የህሊና ነው፣ የአካል አይደለም። የህሊና ስደት አለ። ሰው ቤተ ክርስቲያን እያለ የተሰደደ ሰው አለ። ቤተ ክርስቲያን ሆኖ እየቆረበም እየቀደሰም እያገለገለም በየትኛውም የመንፈሳዊ ደረጃ ላይ ቢሆን በሕሊናው በመንፈሱ የተሰደደ ሰው አለ። እንደሚያስበው የማይኖር፣ እንደሚናገረው የማይኖር፣ እንደሚያነበው የማይኖር ማለት ነው። የተሰደደ አንዳንዱ በአካልም የተሰደደ ይኖራል። ከሚያገለግልበት ቤተ ክርስቲያን የጠፋ፣ ዩኒፎርምም አልቆ የጠፋ፣ ነዋያተ እንትኑን ልብሰ ተክህኖውን አውልቆ የጠፋ፣ መቋሚያውን ጸናጽሉን ጥሎ የጠፋ፣ አገልግሎቱን ነጠላውን አራግፎ ከቤተ ክርስቲያን ከመንፈሳዊ ሕይወት የጠፋ ይኖራል። ጭራሽ በአካል ማለት ነው። አንዳንዶቻችን ደግሞ በውስጥ እየኖርን በሕይወት የጠፋን የተሰደድናለን። ከእግዚአብሔር ጋር ግንኙነት የሌለን፣ የምናውቀው ሳይሆን የማንናፍቀው የማናውቀው የሚናፍቀን ማለት ነው። የወደድነው የመረጥነው ሕይወት ሳይሆን የምንኖረው የምናስመስለው የምንወደው ግን በድብቅ የምንፈልገው ነገር ያለ፣ እግዚአብሔርን እያመሰገንን በእግዚአብሔር ቤት እየኖርን ክርስቲያን ተብለን አገልጋይ ተብለን ልባችን ግን እንደዛ ያልሆነ የማስመሰል ሕይወት ያለን ሰዎች አለን። ይሄ ስደተኛ ይባላል። አንድ ሰው በማይፈልገው ቦታ ሲኖር ስደተኛ መጻተኛ ነው የሚባለው። ለጊዜው ነው። ጊዜ ለማሳለፍ ጊዜ እስከሚያልፍ ድረስ የሚያሳልፍ ሰው አለ። ስለዚህ የሚፈልገው አገር ግን ሌላ ነው። የሚፈልገው ነገር ሌላ ነው። ያንን በማይፈልገው እንደሚኖር ሰው ማለት ነው። በማንፈልገው ሕይወት እየፈለግነው የማንኖርበት ከሆነ እኛ ስደተኞች ነን ማለት ነው። ሰው በተለያየ መንገድ ይሰደዳል። ለምሳሌ የጾም ሕይወት የነበረን ሰዎች፣ የምንጾም ሁልጊዜ ጾም ሲመጣ ደስ የሚለን ሰዎች ምክንያት እየፈጠርን በሽታ እየደረደርን ሌሎች ሌሎች ነገሮችን እያደረግን ከጾሙ ራሳችንን ሙሉ በሙሉ ያገለልን ሰዎች አለን። ቁርስም ይምጣ ሌላም ነገር ይምጣ የረሳን፣ እግዚአብሔር ምን ምግብ ብበላ አሁን እግዚአብሔር ምን ችግር አለው? እግዚአብሔር አሁን ምግብ ስለበላ አሁን ይሄን አሁን ምን ያደርግለታል? ለራሳችን ሽንገላ። ሙሴ 40 ቀንና 40 ሌሊት በሲና ሲኖር እኮ እንደዚህ አላለም። አስቴር የእስራኤል ወገኖችን እግዚአብሔር እንዲረዳኝ ወገናችን ሐማ ከችግር እንዲድን እናንተ ጹሙ ጸልዩ ስትል ከእነሱ መካከል እኮ አይ እግዚአብሔር ከወደደ ያድነው ካልወደደ ምን ችግር አለ ብለው የቀለደ ሰው የለም። ጸሎት፣ ጾም፣ ጸሎት ማለት ከእግዚአብሔር ጋር የሚኖረን ሕይወት መገለጫ የሚገለጥበት ነው። አንድ ሰው በመንፈሳዊ ሕይወቱ መቀለድና ማሾፍ ከጀመረ ያ ነገር በመንፈሳዊ ሕይወት ተሰዷል ማለት ነው። በመንፈሳዊ ሕይወት መሰደድ የሚባለው ይሄ ነው። ስለዚህ እኛ የምንኖርበትን ሕይወት በትክክል መኖር አለብን። የጾም ጾም ከሆነ በትክክል መጾም፣ የጸሎት ሰዓት ከሆነ በሰዓቱ መጸለይ አለብን። ድሮ የምንጸልየው ጸሎት ሰው ቤተ ክርስቲያን ስንመጣ ብቻ ሰው ሲያየን ብቻ አይደለም የምንጸልይ መምሰል ያለብን። ሁልጊዜ ለራሳችን ታማኝ መሆን አለብን። የዘወትር ጸሎት ከሆነ የዘወትር ጸሎት፣ የጠዋቱ በጠዋት የማታው በማታ ያስለመድነውን ነገር ባስለመድነው መቀጠል አለብን። የለመድነውን ነገር ከተውን ተሰደድን ማለት ነው። ወዳለመድነው ሕይወት ገባን። ስደት ማለት መጀመሪያ እንደነገርኳችሁ ከለመዱት ነገር መውጣት፣ የለመዱትን ነገር መተው ማለት ነው። እና የጸሎት ሕይወት ያለን ሰዎች ወደዛ ያንን የጸሎት ሕይወታችን ማጠንከር አለብን። የምንጾም ሰዎች የምንጾመውን ጾም መቀጠል አለብን። መንፈሳዊ ሕይወታችንን በዛው መቀጠል አለብን። ቀስ በቀስ መሸርሸር የለብንም። ምክንያቱም ለመሸርሸር ከእግዚአብሔር ቤት ለመራቅ ከመንፈሳዊ ሕይወት ለመራቅ ብዙ ምክንያት ሊኖር ይችላል። ለመዳን ነው ምክንያት የሚጠፋብን የሚያንስብን እንጂ ከእግዚአብሔር ቤት ለመራቅ በመንፈሳችን ለመድከም በፊት ለፊታችን ብዙ ምክንያቶች ይኖራሉ። ጸሎት ጸለይን እግዚአብሔር አልሰማንም እንላለን። በቤተ ክርስቲያን ያለው ነገር ጥሩ አይደለም ልንል እንችላለን። እግዚአብሔር የዚህን ዓለም ነገር ሊለውጥ አልቻለም ብለን ተስፋ ልንቆርጥ እንችላለን። በውስጣችን ያለው የኑሮ ውጣ ውረድ፣ ሌሎችም ነገሮች ሊያደክሙን ይችላሉ። መድከም ከፈለግን ብዙ የሚያደክም ነገር አለ። ከእግዚአብሔር ቤት የሚያርቅ እንድንሰደድ የሚያደርግ ብዙ ነገር ሊኖር ይችላል። ስለዚህ አንድ ሰው ከእግዚአብሔር እንዳይለይ ከመንፈሳዊ ሕይወት እንዳይሰደድ ራሱን መጠበቅ መቻል አለበት። ሰይጣን አሁን በዓለም ያሉ ሰዎች፣ በስጋ ያሉ ሰዎች እንደ እመቤታችን፣ እንደ ጌታችን፣ እንደ ሰሎሜ በሌላውም ዓለም ለመኖር አቅቷቸው እንዳይኖሩ የሚያሳድዷቸው ሰዎች እንዳሉ ሁሉ ከሀገራችን ውጡልን፣ ዓይናችሁን ማየት አንፈልግም እንደሚሏቸው ሰዎች ሁሉ ሰይጣንም ደግሞ ከእግዚአብሔር እንድንርቅ ጦሩን ይልካል። በተለያየ መንገድ በማበሳጨት፣ በኑሮ በመምጣት፣ ተስፋ በማስቆረጥ፣ በቤተሰብ መካከል ጭቅጭቅ በመፍጠር፣ የገንዘብ ችግር በማምጣት፣ የጤንነት ችግር በማምጣት፣ የሀገር ሰላም፣ የዓለም ሰላም በማምጣት በዚህ ሁሉ ነገር እኛ እንድንደክም ያደርገናል። እነዚህ ነገሮች ግን ለጸሎት የበለጠ እንድንበረታ የሚያደርጉን፣ የበለጠ መንፈሳዊ ነገር እንድንበረታ የሚያደርጉን እንጂ የሚያደክሙን መሆን የለባቸውም። ሰይጣን ግን እነዚህን ነገሮች ያመጣል፣ እንድንወጣ ይፈልጋል፣ ይገፋል፣ ይገፈትራል። ከውጭ ሆኖ የማናውቀው ዓለም ጥሩ ነገር እንዲመስለን ያሳየናል ማለት ነው። ስለዚህ ብልህ መሆን አለብን። እኛ ክርስቲያኖች ሁልጊዜ ከቤታችን እንዳንርቅ፣ እያለን ግን ያለን መስሎን ከቤቱ የራቅን እንዳንሆን። እስቲ የእያንዳንዳችንን መንፈሳዊ ሕይወት እንፈትነው፣ እስኪ ራሳችን እንመርምረው። ያለንበት ቦታ ምን ያህል ነው? ከእግዚአብሔር ምን ያህል ይርቃል? ከድሮ ሕይወታችን አንጻር ሲታይ አሁን ፍቅር አለን፣ መንፈሳዊ ጥንካሬ አለን፣ የይቅርታ ልብ አለን፣ ቅንነት አለን፣ ልግስና አለን። ምን ያህል ጊዜ ነው የምንጸልየው የምንጾመው? መንፈሳዊ ጥንካሬያችን ምን ያህል ነው? ፈተና ቢመጣብን ምን ያህል እንቋቋማለን? እኛና ቃሉ ምን ያህል ርቀት አለው? እግዚአብሔር መጥቶ ቢጠይቀን በእግዚአብሔር ፊት የሚያቆም ነገር አለን ወይ? እኛ በትክክል በፊቱ ሊያስቆም የሚችል ሕይወት አለን ወይ? ራሳችን መመርመር አለብን። እያለን በአካል በመንፈስ ተሰደን እንዳይሆን፣ ከእግዚአብሔር ርቀን እንዳይሆን፣ ወደ መጻተኛ ሆነ ወደዚህ ወደ ዓለም ርቀን መጻተኛ ወደምንሆንበት ወደማይጠቅመን ወደማያስፈልገን ሄደን እንዳይሆን ነው። ሌላው የመጨረሻው ስደት የምናየው ደግሞ ከዓለም ወደ እግዚአብሔር መሰደድ ማለት፣ ከዓለም ወደ እግዚአብሔር መመለስ መምጣት። ይሄ ሌላው ስደት በጎ ስደት ይባላል። አንዳንድ ሰዎች ከመከራ ይሰደዱ የለም። ለምሳሌ ሰዎች አሁን ሊቢያ ሂደው ወይም የሆነ ወይም አስቸጋሪ ሀገር ውስጥ ሆነው በጣም በመጥፎ ሕይወት ውስጥ ሆነው ወደ ተሻለ ሀገር የሚሰደዱ ሰዎች አሉ። ወደ ተሻለ እንግዲህ በኑሮ ደረጃ በዛ ደረጃ ማለት ነው አይደል እንዴ? እንደዛ የሚታሰብ አለ። ከድሃ ከሚባለው ወይም መጥፎ የአየር ጸባይ ካለበት ከማይመቸው አካባቢ ወደ ተሻለ አካባቢ፣ ለምሳሌ አሁን እኛ ያለንበት አካባቢ እንግዲህ ጥሩ ሀገር ነው ይባላል። ኢትዮጵያ ያለ ሰው አሜሪካ መሄድን በተለይ ወጣቶቹም አሁን አሁን እንኳን እየቀነሰ የመጣ ይመስላል። ግን ብቻ አውሮፓ ሲባል አሜሪካ፣ ካናዳ ሲባል ብዙ ሰው በጣም በቃ የምድር ገነት የመጨረሻ ሁሉ ነገር የተመቻቸበት አድርገው ነው የሚያስቡት። እና ወደ ውጭ ሀገር መሄድን ፈረንጅ ሀገር ምናምን መሄድን በጣም እንደ ትልቅ ነገር የሚቆጥሩ ሰዎች አሉ። ነገር ግን እኛ መተን ደግሞ ውስጡ ስንኖር ምን አይነት ሀገር እንደሆነ አይተነዋል። አገሩ ጥሩ ቢሆንም ያደገ ሀገር ቢሆንም ግን አሳራችንን በልተን መከራችንን በልተን ነው ያቺ የምትባለዋ ገንዘብ የምትመጣው። መውጫዋ ደግሞ ብዙ ነው። በአንድ መንገድ ትመጣለች፣ በስንት መከራ ደም ተተፍቶ በኋላ ደግሞ ገና እጅ ሳትገባ መውጫ ቀዳዳው ደግሞ ይመጣል ቢሉ በየአቅጣጫው የሚከፈለው ከአቅም በላይን የምንፈልገው ብዙ ነው፣ የምናገኘው ትንሽ ነው። ያሰብነው ነገር በጣም ብዙ ነው፣ እጃችን ላይ ያለው ነገር ግን ማንም ሊያምንን አይችልም። እዛ ያሉ ሰዎች እንኳን ወርቅ የሚታፈስ እንደፈለግ መስጠት ከፈለግን ምንም ችግር እንደሌለብን ነው የሚያስቡት። እኛ ራሳችን ሰው ስለምንመርጥ ነው እንጂ ልንሰጣቸው ስለማንፈልግ ነው እንጂ እኛ መስጠት ከፈለግን የገንዘብ ችግር እንደሌለብን አድርገው ነው የሚያዩት። ምንም እንደማይቸግረን በቃ እዚህ አሜሪካ የሚኖር ሰው እዛ ሌላ ሀገር ለሚኖር ሰው ሀገራችን ለሚኖር ሰው የፈለግነውን ነገር ስለምንመርጥ ነው፣ እኛ ስለምንመርጥ ነው እንጂ አይቸግረን ብለው ነው የሚያስቡ። እውነቱ ግን እሱ አይደለም። እንዲያው በአጋጣሚ እንደኛ የምንናገረውን የሚሰሙ ሰዎች ካሉ እውነቱ እሱ እንዳልሆነ እንዲያውቁት ያስፈልጋል። ምክንያቱም ሁሉም ቦታ ላይ እግዚአብሔር ኑሮውን ከባረከለት ጥሩ ኑሮ የሚኖር ሰው ሊኖር ይችላል።
ያለዛ ግን ፈረንጅ ሀገርም በረንዳ ዳሪነት አለ። እንዲያውም የባሰ systematic የሆነ ብዙ ነገር abusement ብዙ ነገሮች አሉ እና ይሄ አይደለም። ስለዚህ እንዳሰብነው አይደለም። የምድሩ ነገር ከድሃ ሀገር ወይም ደግሞ ከማይመች አካባቢ ወደ ተሻለ ሀገር ሄደ ሲባል ለሌላው ለማያውቀው ሰው ነው እንጂ ለሚያውቅ ሰው እንደዛ አይደለም። በመንፈሳዊ ስንሄድ ግን ከዓለም ወደ እግዚአብሔር መለየት ግን እውነት ነው። እውነተኛ ደስታ ነው ያለው። እውነተኛ ሰላም ነው ያለው። እውነተኛ የመንፈስ እረፍት ነው ያለው። እውነተኛ እርካታ ነው ያለው። ነገር ግን ካልኖሩበት ሊታወቅ አይችልም። በዓለም ያሉ ሰዎች አሁን በተለያየ መንፈስ ተተብትበው ያሉ ሰዎች አሉ። በተለያየ ደግሞ drug ና በዚህ በመድኃኒት በሚጨስ ነገር ተተብትበው በጭሳጭስ ሀገራችንን በጫቱ በምናምኑ ተተብትበው የተያዙ ሰዎች በስካር መንፈስ ካልጠጡ ካልሰከሩ ሕይወት ያለ የማይመስላቸው በጣም በብዙ መጥፎ ሕይወት የሚኖሩ ሰዎች አሉ። እነኛ ሰዎች እውነተኛ እረፍት በቤተ ክርስቲያን መኖሩን አያስተውሉም። አለ ቢሏቸውም አያምኑም። ምክንያቱም ያንን ነገር ለማየት ሰይጣን ይጋርድባቸዋል። ስለዚህ ሰው ከዓለም ወደ እግዚአብሔር መሰደድ አለበት። ምንም ቢሆን ምንም ቢሆን በእግዚአብሔር ቤት መኖር ከሁሉ ነገር ይሻላል። ምንም እንዲያው ባንበረታም፣ በጾምም ባንበረታም፣ ምንም ጠንካራ ባንሆን በእግዚአብሔር ቤት መኖር ይሻላል ከሁሉም ነገር። እግዚአብሔር ሰራዊት ነን። አሁን በአንድ መንግስት ሰራዊት የሆኑ ሁሉ ምንም ወታደሩ ጥፋተኛ ቢሆን ይቀጣል እንጂ በዛ በወታደራዊ ቅጣት ይቀጣል እንጂ ከአቅም በላይ የሆነ ጥፋት ካልጠፋ በስተቀር ዩኒፎርሙን አያወልቅም። የእግዚአብሔር ልጆች ስለሆንን ብናጠፋም እሱ ይቀጣናል፣ በንስሐ ይመልሰናል እንጂ ከልጅነት አያወጣንም። በእግዚአብሔር ቤት እንደ መኖር ያለ ደስታ የለም። እንደ መንፈሳዊ ሕይወት ያለ እርካታ የለም። የተረጋጋ በትክክል ከኖርንበት ምንም ነገር ቢሆን ሁሉን ነገር በእግዚአብሔር ቃል ማየት እንችላለን። ስለዚህ ሰው ከዓለም ወደ እግዚአብሔር መመለስ አለበት። ከኃጢአት ወደ ጽድቅ መመለስ አለበት። እንግዲህ የምንጸጸትባቸው ሰዎች ወደ እግዚአብሔር የሚመለሱባቸው አንዳንድ ጉዳዮች አሉ። አንደኛው መጸጸት ነው። ስንጸጸት፣ ሰው ሲጸጸት ነው ወደ እግዚአብሔር የሚመለሰው። እያወቀም ቢሆን ግን የሚጠፋ ሰው አለ። እያወቀም ቅድም እንዳልኳችሁ ከቤቱ የጠፋ ሰው አለ አይደለም? እያወቀ ተምሮ ምን ብሎም በተለያየ መንገድ የጠፋ ሰው አለ። ያ ሰው ወደ እግዚአብሔር መመለስ የሚችለው ሲጸጸት ነው። አንድ ቀን አንድ አጋጣሚ እንዲጸጸት ያደርገዋል። ወይ መከራ ይደርስበታል፣ ወይ በሕይወቱ ውስጥ የሚኖርበት ሕይወት ያስጠላዋል፣ ጠቃሚነት እንደሌለው ያውቃል። ወይ አጠገቡ ያለው ጓደኛው በሞት ይወሰዳል፣ ወይ እግዚአብሔር ደግሞ የዚህን ዓለም ከንቱነት ገልጦ ያሳየዋል። ከዛ በኋላ ይጸጸትና ወደ ድሮ ማንነቱ ይመለሳል። ታስታውሳላችሁ፣ እዛ ወንጌሉ ላይ ሉቃስ ወንጌል 15 ላይ ነው ከአባቱ ጠፍቶ የሄደው ልጅ ከዛ በኋላ ድርሻውን ይዞ ሄዶ በዓለም ሂዶ ገንዘቡን ጨርሶ ምን ብሎ መጨረሻ ችግር ውስጥ ገብቶ መከራውን አይቶ ስቃዩን በልቶ አይደለምና ከሰው ተራ እሪያዎቹ አሳማዎቹ የሚበሉትን ምግብ ሁሉ የተመኘ እሱንም ግን ማግኘት ያልቻለ የእንስሳት ምግብ እንኳን አጥቶ ማለት ነው ከሞላ ቤት ጎሎ ሄዶ። ስለዚህ አንዳንድ ሰው እንደዚህ ከእግዚአብሔር ከሙሉ በረከቱ የሚጠፋ ሰው አለ። ከእግዚአብሔር ቤት የሚርቅ ሰው አለ። ያ ሰው የሆነ ጊዜ ትዝ ይለዋል። በአባቴ ቤት እኮ ብዙ የሚበላ ነገር አለ። እንኳን እኔ ልጁ ሰራተኞቹ እንኳን በልተው የሚተርፋቸው ብዙ ነገር አለ። ስለዚህ ወደዛ መመለስ አለብኝ። እንደ ልጁ እንኳን ባይቀበለኝ እንደ ሰራተኞቹ እንኳን እንዳንዱ ቢቀበለኝ ቢያንስ እንጀራ በልቼ ጠግቤ አድራለሁ ብሎ አሰበና መጣ ይላል። ከዛ እንዴት ነው የተቀበለው አባትየው? ታስታውሳላችሁ? ምንድን ነው የተቀበለው? ሮጦ ሄዶ አቀፈው፣ ገላውን እንዲታጠብ አዲስ ልብስ እንዲለብስ የሚፈልገውን ነገር ሁሉ አደረገ። ከዛ ምን አለ? ጠፍቶ የነበረው ልጄ ተገኝቷል፣ ደስ ይበላችሁ። እግዚአብሔር ማለት እንደዚህ ነው። ወደ እሱ ከተመለስን ለምን ጠፍተህ ኖርህ? እደጅ ቁም፣ ይህን ያህል አይልም እግዚአብሔር። እንኳን ደህና መጣህ ልጄ ብሎ አቅፎ የሚስም የፍቅር የይቅርታ የቸርነት አባት ነው ያለን። ስለዚህ እልህኛ የሆኑ ለመመለስ ደጅ ላይ የቆሙ በዛው ካፈርሁ አይመልሰኝ ብለው የጠፉ ሰዎች ካሉ ወደ እግዚአብሔር ቤት መመለስ አለባቸው። ከዚህ የበለጠ ዘመን ወደ እግዚአብሔር የምንመለስበት ዘመን የለም። ጆሮአችን የሚሰማው ዓይናችን የሚያዩ ነገር በሙሉ መከራ ነው። ክፉ ዘመን ላይ ነው ያለ ነው። ሰው በዚህ ዘመን ወደ እግዚአብሔር ካልተመለሰ መቼ ሊመለስ ይችላል? እንደ ጥሩ ነገር መጣ ስንል የባሰ፣ የተሻለ ነገር መጣ ስንል የከፋ እየሆነ ይሄዳል። ሁሉ ነገር እየጠመመ የሚሄድበት ዘመን ነው ያለው። ሁሉ ነገር በእጅ የተያዘ ይመስላል፣ ወድቆ ይሰበራል። የተገኘ ይመስላል፣ እያየ ነው ይጠፋል። በዚህ ምድር ላይ አስተማማኝ ነገር የሌለበት ዘመን፣ ሰው በሰው የሚጨክንበት ዘመን፣ መተማመን፣ መከባበር፣ መፋቀር፣ መተሳሰብ የጠፋበት ዘመን፣ ሰው ለጥቅም ለግል ሀሳብ ብቻ የሚሮጥበት ዘመን ላይ ስላለን በዚህ ዘመን ወገኖች ከእግዚአብሔር በስተቀር ሌላውን መጠጋት አያስፈልግም። የሚጨበጥ ሰው የለም። ብትጠጉትም ጥሏችሁ ይወድቃል፣ እናንተም ትወድቃላችሁ። እግዚአብሔርን ብቻ እንያዝ፣ እሱም ብቻ ምርኩዝ እናድርግ፣ ተስፋ እናድርግ። እግዚአብሔር ከዛ በኋላ ልጆቼ ይለናል፣ ይቀበለናል። ብንጸልይ እንኳን ከራሳችን አልፎ የዓለምን ችግር፣ የሀገራችንን ችግር፣ የቤተክርስቲያናችን ችግር ልንፈታ እንችላለን። እንደ ደካማነታችን አይደለም። ከልባችን ሁነን እንመለስ፣ እጃችን ለሱ እንስጥ። ከዛ በኋላ እንደ ልጅነት እንጠይቀው። ይህ ስለዚህ የምንመለስበት አንዱ መንገድ መጸጸቻ ነው። መከራው፣ ፈተናው እሱ ሁሉ እንድንመለስ ያደርገናል። ሌላው ሰው ወደ እግዚአብሔር የሚመለስበት መንገድ ትምህርት ነው። በመማር ሕይወትም እድሜም ትምህርት ነው አይደል እንዴ? በእድሜያችን ብዙ ነገር ተምረናል። ከዛም ውጭ ደግሞ ትምህርት actual ትምህርት አለ፣ መሰረታዊ ትምህርት። አሁን በዚህ ቤተ ክርስቲያን በዚህ በኮሮና ምክንያት በየቦታው ብዙ ትምህርት ይሰጣል። በተለያዩ መምህራን ሰው ቤቱ ሆኖ ይከታተላል፣ ኮርስ ይማራል፣ ስብከቶች ይከታተላል። ጊዜም ስላለ ማለት ነው። ትንሽ የተረጋጋንበት ሰሞን አይደለም። ብናዝንም ትንሽ እረፍት እኳ ቀልብ እኳ አግኝተናል አይደል? በየቤታችን ትንሽ እረፍት አግኝተናል። ያኔ ብልሆቹ የእግዚአብሔርን ቃል የሚማሩበት ሰሞን ነው። ነገር ግን መንፈሳዊ ትምህርት እውቀት አይደለም፣ ሕይወት ነው። መለወጥ ያስፈልጋል። ተምረን ዝም ብለን አወቅን ብንል ሕይወት አይሆነንም። እና የተማራችሁ ሰዎች እስካሁን የተከታተላችሁ ሰዎች መለወጥ አለባችሁ። ወደ እግዚአብሔር መመለስ ማለት መወሰን ማለት ነው። ውስን አድርጎ ቁርጥ አድርጎ ሕይወትን ማስተካከል፣ ከዛ በኋላ ሁሉን ነገር እንደተማርነው መኖር እንችላለን እኮ። የማይቻል ይመስለናል። የማይቻል ነገር እኮ የለም። የማይቻል ነገር አይቻልም ካልን ብቻ ነው እንጂ ራሳችንን ማስተካከልና መኖር እንችላለን። እስኪ አሁን እንዲያው አንድ ሁለቱን ነገር ብናይ አሁን መጸለይ ያቅታል? ጠዋት ተነስቶ ስራ ከመሄድ በፊት busy ነኝ፣ እሺ በስራ ጠዋት 10 ደቂቃ ቀደም ብለን alarm እናደርግ የለም ለቁርስ? አንድም ሰው እኮ መቼም alarm ያደርጋል መነሳት ስላለበት። 10 ደቂቃ ቀደም ብናደርገውስ? 15 ደቂቃ 30 ደቂቃ ቀደም ብናደርገው፣ ከዛ በኋላ ለስራ ለሌላው ነገር እንደምንነሳ ለጸሎት ለምን አንነሳም? በቃ መነሳት ለጸሎት መወሰን ነዋ። ከዛ ተነስተን መጸለይ፣ ስንጸልይ ከልብ ጸልየን ከእግዚአብሔር ጋር እንደሆን አስበን ስንጨርስ ሌላውን ነገር እናድርግ። ቀኑን በጸሎት ማስባረክ። ማታ ስንተኛ ቢደክመን ራት ሳንበላ እንተኛ። መችስ የሆነን ማድረግ ያለብንን ነገር ሳናረግ አንተኛ። ስልክ ስንት ነገር ስንት ሰዓት እናወራ የለም እንደ ስልክ ቀነስ አድርገን ስልኩንም ዩቲዩብንም ቀነስ አድርገን ሌላውንም ቀነስ አድርገን በሰዓት ጸልየን በሰዓት መተኛት፣ ለነገ መዘጋጀት። ወሬ ምን ያደርጋል? ሰዎች እኮ ብር ነው የሚሰበስቡብን በእኛ እኮ። እኛ ዝም ብለን እንሰማቸዋለን፣ እናያቸዋለን። እነሱ ብራቸውን ይሰበስባሉ። እኛ ጅል ነና ሞኝ ነን። ወይ ሰርተን እንኳን እንደ ሰው ገንዘብ አላገኘን። ዝም ብሎ የሆነ አልሆነም ሲቀባጥሩብን እነሱን እያየን ጊዜያችን እናባክናለን። እንቅልፍ እንኳ መተኛት አልቻልን። በአግባቡ take care ማድረግ አልቻልንም ራሳችንን። ወሬ ሰው ጆሮው ለወሬ ተከፍቷል። የምንሰማውን እንወስን። የምናየው ነገር ካለ ደቂቃ እንወስን። የምናነበው ነገር ካለ ሰዓት እንወስን። የጸሎታችን ሰዓት እንዳይዛባ፣ የስራ ሰዓት ሁሉም ነገር ሰዓት አለው። ስለዚህ የጸሎት ጊዜ ለመጾምስ ቢሆን አሁን ያቅተናል። ቁርስ ብንተወው፣ አንዳንድ ሰው ቁርስ ብዙም ብዙም ቁርስ በልቼ አላውቅም የሚል ሰው አለ። እንደዛ ለምን አንሆንም? በጾም ጊዜ ብንተወውስ ምን አንሞት?
እንዲያውም ጥሩ እኮ ነው። ያደረው ውስጣችን ያለው በሙሉ ተቃጥሎ ያልቃል። ከዛ በኋላ ውስጥ ያለው ፋቱ ምኑ ሲያልቅ ለሌላው ምግብ ዝግጁ እንሆናለን። ለጤናም እኮ ጥሩ ነው። ዝም ብለን ምግብ ርካሽ ስለሆነ ያን ያህል የምግብ ስላላጣ ዝም ብለን ያንንም ያንንም ከምንበላ ለምን አንተውም? ለምን ጾም የሚለውን ነገር ለምን አናስለምደውም? ይህ ከብዶ ነው ወይ መጾም? ስለዚህ መጾም ካልከበደን፣ እሺ አስራት በኩራትስ ማውጣት አሁን ብዙ ነው። አሁን ሳናስበው ስንት ገንዘብ ይወጣል? ስንት ነው የምንከፍለው bill? በ emergency በምናምን ትኬት እየተቀጣን ሳንፈልገው ስንት ነው የከፈለው? እየተናደር ግን አለመክፈላቸው ወደ collection ይሄዳል። በመንፈሳዊ ሕይወትም እኮ collection አለ እኮ፣ ዕዳ እኮ አለ፣ ቅጣት እኮ አለበት አይደል እንዴ? ምክንያቱም ስለዚህ አንድ ሰው ከሚያገኘው ላይ ከ10 አንድ መክፈል ወይ ከ100 10 መክፈል እውነት ከባድ ሆኖ ነው? እውነት ብዙ ሆኖ ነው? አይደለም። ዋጋ ትኩረት ስለማንሰጠው ነው። ክርስትናውን ሕይወቴ ብለን ስላልያዝነው ነው። ትክክለኛ ሕይወቴ ነው ስላላልነው ነው እንጂ ሕይወቴ ነው። መመለስ ማለት ይሄ ነው። መመለስ ማለት ራስን ለእግዚአብሔር መስጠትና እንደ ቃሉ መኖር ማለት ነው። ስለዚህ ስደት ጌታችን ከልጁ ጋር ከእናቱ ጋር የተሰደደበት አንዱ ነው። በዚህ ወቅት ግን የምንማረው ስደት ከእግዚአብሔር ቤት ወደ ዓለም ሳይሆን ከዓለም ወደ እግዚአብሔር፣ ከዓለማዊነት ወደ መንፈሳዊነት፣ ወደ ንስሐ፣ ወደ ቅዱስ ሥጋ፣ ወደ ክቡር ደሙ፣ ከእግዚአብሔር ጋር ወደ መጣበቅ እንድንመለስ ያስፈልጋል። እግዚአብሔር ልቦናችንን ወደ መልካም ነገር ይመልስልን። ይቆየን። ልጆች የት አላችሁ?
ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ስሙ የተመሰገነ ይሁን። ላስተማሩን ለአባታችንም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትንም ያወርስልን። ከዚህ በማስከተል አንድ ወረብ እንወርባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አመሻችሁ? ዛሬ አንድ የመድኃኔ ዓለም ወረብ እንወርባለን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን።